የክርስቶስ ኢየሱስ ጸጋና ሰላም ይብዛላችሁ። በክርስቶስ ኢየሱስ የተወደዳችሁ በሙሉ፣ ይህ በ Apostle Born Ministries TV እየተዘጋጀ በ Evangelical TV Network የሚተላለፍላችሁ የምንነጠቅበት እምነት የሚለው ትምህርታችን ከባለፈው የሚቀጥል ይሆናል። ሁሌ እንደምላችሁ ጸሎት ከምን አይጀምርም? ከብሶት አይጀምርም። እስቲ ጸሎት ከብሶት አይጀምርም በሉ። ጸሎት ከብሶት አይጀምርም። ከብሶት ካልጀመረ ከእግዚአብሔር ፍቃድ፣ ከእግዚአብሔር ቃል፣ ከእግዚአብሔር ሐሳብ ነው የሚጀምረው ማለት ነው። ዛሬ የምንጸልየው መጽሐፍ ቅዱሳችን ሄደን ገላትያ ምዕራፍ 4 ቁጥር 16 ላይ እናወጣና እናነባለን። መጽሐፍ ቅዱስ ሲናገር እንኪያስ እውነትን ስለነገርኳችሁ ጠላት ሆንኩባችሁን? ይላል ጳውሎስ። እውነትን ስለነገርኳችሁ ጠላት ሆንኩባችሁን? ስለ እውነት ክርስቶስ ያለው ታስታውሳላችሁ። በዮሐንስ ወንጌል ምዕራፍ 8 ላይ ቁጥር 31 ጀምሮ እንደዚህ አላቸው። ኢየሱስም በእርሱ ያመኑትን አይሁድ እንዲህ አላቸው፣ በትምህርቴ ብትጸኑ እናንተ በእውነት ደቀ መዛሙርቴ ናችሁ፣ እውነትንም ታውቃላችሁ፣ እውነትም ነፃነት ያወጣችኋል አላቸው። በሌላኛው ትርጉም ላይ እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል። You know the truth, the truth can make you free, can set you free። እውነትን ስታውቁት ነፃ ትወጣላችሁ። እውነትን ማወቅ ነው ነፃ የሚያወጣው። እዚህ እንዲያስተምረን እንጸልያለን። እውነተኛውን ስለ እምነት እንዲያስተምረን። እውነትን ስንሰማ አንዳንድ ጊዜ እውነት ያማል። አንዳንዴ የያዝነውን እውነት ብለን ያልነውን ነገር ያስጥለናል። ኢየሱስ ታውቃላችሁ በመጣ ጊዜ እነሱ ፈሪሳውያን፣ ሰዱቃውያን፣ ጸሐፍቶች እነሱ ጋር እውነት ብለው የያዙትን ነገር ነክቶባቸዋል፣ ንዶባቸዋል። እውነተኛውን ነገር ማስያዝ ስለነበረበት ለምን እውነትን ልናገር ስለዚህ ተወለድኩ ብሏል ክርስቶስ። እውነት እሱም ራሱ ስለሆነ እንጸልይ እስቲ። እግዚአብሔር አባት በጌታ በኢየሱስ ስም የእውነትህን ቃል አስተምረን። በኢየሱስ ስም አይኖቻችንን ክፈት። እግዚአብሔር በኃይሉ ከፍ ያለውን ነገር ያደርጋል። እንደሱስ ያለ አስተማሪ ማን ነው ተብሎ ጻፍ። በጌታ በኢየሱስ ስም ከፍ ያለውን ጥበብህን አስተምረን። በኢየሱስ ስም መረዳትን ስጠን። የተሳሳቱ ነገሮችን ከውስጣችን አውጣ። እውነተኛውን የፈቃድን እውቀት አስታጥቀን፣ አስተምረን፣ ምከረን። በኢየሱስ ክርስቶስ ስም ብለን ጸለይን። ይሄ በላያችን ላይ ተፈጸመ። አሜን። እስቲ ሆነ በሉ። ሆነ። በጣም ወዳችኋለሁ። ወንድማችሁ ሐዋርያው ቦአኔርጌስ ነኝ። እንቀጥላለን። እንግዲህ በክፍል በባለፉት ስንማር የነበረው ላይ አስታውሳችሁ ከነበረ በምንነጠቅበት እምነት የምንሆናቸውን አራት ነገሮች ነግሬያችሁ ነበር የጀመርኩት። እግዚአብሔር አምላክ ሳይሆን በፊት ነገርኳችሁ፣ ምንም ነገር ሳይበቅል በፊት አስታወቅኳችሁ እያለ ይናገራል በኢሳይያስ 42 ላይ ቁጥር 9 አካባቢ ስትሄዱ። እግዚአብሔር ሁል ጊዜ ከመሆኑ በፊት ነገርን የሚያስታውቅ የሚናገር አምላክ። ስለዚህ አሁን በዚህ ትምህርት ውስጥ ምንድነው እይታችን፣ እሳቢያችን፣ አመለካከታችን ሆኖ የምንወጣው የምንገለጠው የሚለውን ነበረ ስነግራችሁ የነበረ። የመጀመሪያው ሌሎች መልኮች ፈርሰው ክርስቶስ ብቻ በእኛ ውስጥ ይሳላል ነው። እንግዲህ አንድ ሰው ለሚመጣው ሙሽራ ተዘጋጀ፣ ለንጥቀት ተዘጋጀ የምንል ከሆነ ሌሎች መልኮች ከክርስቶስ መልክ ውጭ ያሉ መልኮች ፈርሰው ከውስጡ ተነስተው ከውስጡ የእሱ መልክ ብቻ መልኩ ሆኖ የህይወቱ መታያ ሆኖ ክርስቶስ ሲታይ ሲገኝ ነው ማለት። ሁለተኛ በሙሽሪት በቤተ ክርስቲያን ልብ ውስጥ ስፍራውን ራሱ ክርስቶስ ይይዛል ብለናል። ስለዚህ አንድ ሰው ተዘጋጀ ማለት በዚሁ አጋጣሚ እየነገርኳችሁ ነው። ክርስቶስ ልባችን ውስጥ ነፍሳችን ውስጥ ስፍራውን ሲይዝ ነው። ዛሬ ላይ ልባችንን ያስያዝ ነው በምንድን ነው? በምንድን ነው ልብህ የተያዘው? በምንድን ነው ልብሽ የተያዘው? በዚህ ዓለም ኑሮ፣ በዚህ ዓለም ስርዓት፣ በሚያልፈው በሚጠፋው፣ በገንዘብ፣ በዝና፣ በዘረኝነት በምንድን ነው? በጨለማው በሰይጣን በምንድን ነው ልብህን ያስያዝከው? ልብሽን ልባችን ነፍሳችን መያዝ ካለበት መያዝ ያለበት በክርስቶስ መሆኑን ነግሬያችኋለሁ። ሶስተኛ ላይ አይተን የነበረው ክርስቶስ ሲመጣ ይደነቅብናል። በዚህ ትምህርት የምንሆነው ያ ነው። ክርስቶስ ሲመጣ ይገረማል፣ ይደነቅብናል፣ እማያፍርብን እንሆናለን። ስለዚህ ዝግጅት ሙሽራው ክርስቶስ ፊት የማናፍርበትን እምነት ይዘን መገኘት ነው። በመጨረሻ እንግዲህ ብያችሁ ያቆምኩት ኢየሱስ እሱ ክርስቶስ ነው ብላችሁ ስትቆሙ ነው ተዘጋጃችሁ የሚባለው። በዚህ ትምህርት ውስጥም የምንሆነው ኢየሱስ ክርስቶስ ነው ብለን የእግዚአብሔርን እውቀትና አቋም የምንይዝ እንሆናለን ብለን ነው ያቆምነው። ከዚህ በኋላ ትኩረት የምናደርገው የትምህርቱ እንደው አሳሳቢነትና አስፈላጊነት ምን ስለሆነ ነው አሁን ይህንን ትምህርት የምታስተምረው apostle ብላችሁ ትጠይቁኝ ይሆናል። ለዚህ መልስ የሚሆኑ ነገሮችና አይናችን የሚከፍቱ ነገሮችን ከዚህ በኋላ የምናይ ይሆናል። እንግዲህ የትምህርቱ አሳሳቢነትና አስፈላጊነት ምንድን ነው? አሳሳቢነቱ ምንድን ነው? ሁለቱም በአንጻራዊ መልክ እያሳየኋችሁ ነው የሚሄደው። እንግዲህ የትምህርቱ አሳሳቢነት አሁን ላይ ቀደም ብዬም እንዳልኳችሁ ክርስቶስ በእኛ ልብ ውስጥ መሳሉ ቀርቶ ሌሎች እኛ ውስጥ እየተሳሉብን ያለበት ሁኔታ ነው። ለምሳሌ አማልክቶች፣ መላእክቶች፣ ጻድቃን፣ ቅዱሳን እኛ ልብ ውስጥ እየተሳሉ ያሉበት ጉዳይ ጳውሎስ ሊሆን ይችላል። አዎ ወንድማችን ነው፣ ሐዋርያ ነው፣ የቀደመን ነው፣ የሚደንቅ የእግዚአብሔር ባሪያ ነው፣ ትምህርታችን ነው፣ ምሳሌያችን ሆኖ ተጽፎልናል። ግን በእኛ ልብ ውስጥ ጳውሎስ ሊሳል አይገባም። በእኛ ልብ ውስጥ ጴጥሮስ ሊሳል፣ ዮሐንስ ሊሳል አይገባም። በእኛ ልብ ውስጥ አዎ መላእክቶች አሉ የሚጠብቁን፣ እግዚአብሔርን በሚፈሩ ዙሪያ እግዚአብሔር መላእክቶች ሰፍራ ይዞራ ይጠብቁናል። መጽሐፍ ይናገራል። እንዳንሰናከል ከእግሮቻችን ድንጋይ ያነሱልናል። አዎ ዕብራውያን ምዕራፍ 1:14 ላይም የሚያምኑትን የሚጠብቁ መላእክት እንዳሉ ከክፉ የሚያድኑ እንዳሉ መጽሐፍ ይናገራል። ገብርኤልም በሉት ሚካኤልም በሉት ስማቸውን የማናውቃቸው መጽሐፍ ቅዱስ ላይ ያልተጠቀሱ እልፍ አላፍ መላእክቶች አሉ። በቆላስይስ ምዕራፍ 2 ላይ ጳውሎስ እንደሚናገረው የመላእክትን አምልኮ እየወደዱ በከንቱ ትሕትና በማይሆን ነገር ውስጥ ታስረው እንደሚኖሩት አይነት ልንሆን አይገባም። እኛ ልብ ውስጥ ሊሳሉብን አይገባም። ኪሩቤል እኛ ልብ ውስጥ ሊሳል አይገባም። መላእክት እኛ ልብ ውስጥ ሊሳሉ አይገባም። አገልጋዮች እኛ ልብ ውስጥ ሊሳሉ አይገባም። የትኛውም አገልጋይ እኛ ልብ ውስጥ ሊሳልብን አይገባም። የትምህርቱ እንግዲህ ዋናው አሳሳቢነት ምንድነው? በእምነት ስም እኛ ልብ ውስጥ እየተሳሉብን ያሉ ነገሮች በጣም አሳሳቢ ናቸው። በጣም አሳሳቢ ናቸው። ጳውሎስ ይህንን ነገር አስረግጦ ማን ነው አዚም ያደረገባችሁ እስኪል ድረስ ሕግ ተስሎባቸው የነሱ ስራ የነሱ ድርጊት ለዘላለሙ መንግስት የሚወስን መሆኑን አስበው እዛ ነገር ውስጥ ገብተው እምነትን እንደጣሉ አይነት ሰዎች ልንሆን አይገባም። እኛ ፈጽሞ ስራችንን በሰራልን በክርስቶስ ኢየሱስ ላይ ነው እንጂ ልንታመን የሚገባው ልንደገፍ የሚገባው። መጽሐፍ ስም ሲናገር አቤቱ ስራችንን ሰርተሃልና በሰላምም ታሳርፈናል ብሎ የሚናገርለት አንድ ነው፣ እርሱም ኢየሱስ ክርስቶስ ነው። ኢሳይያስ ምዕራፍ 26:12 ላይ ታገኙታላችሁ። አቤቱ ስራችንን ሰርተሃልና በሰላም ታሳርፈናል ይላል። የኛ ስራ የተሰራው በክርስቶስ ነው። ሄዳችሁ ኤፌሶን ምዕራፍ 2 ላይ ብትመለከቱ የእግዚአብሔር ቃል ምንድን ነው የሚለው? ምንድን ነው የእግዚአብሔር ቃል የሚናገረው? በእርሱ ስራ ሁላችን ወደ አብ መግባት አለን ይላል። ስለዚህ አሁን ወደ አብ ለመግባት አንድ ሰው እፈልጋለሁ ካለ ምንድነው ማለት ነው የሚጠበቅበት? በእርሱ ስራ ማመን ነው። የሰራልን አለ ማለት ነው። እዚህ እምነት ሲሆን እርሱ ሰራልኝ ነው ብለን የምንጀምረው ከእርሱ ነው የምንነሳው እንጂ ከኛ አይደለም የምንነሳው። ህጉ ግን ስራው ግን ሲሆን ለጽድቅ የሚጠይቀው የእናንተን ተግባርና ስራ ነው። ከዚህ አሁን በእሱ ስራ ነው የሚለው። አሁን በእኛ ስራ በህግ ትምህርት ልባችን ተይዞ ከሆነ በእኛ አስተሳሰብ ላይ ቆመን ከሆነ እነዛ በጣም አሳሳቢ ናቸው ወገኖች። ምድር ላይ የሚያስቀሩ ናቸዋ። በምድር ላይ ተጽፈን እንድንቀር የሚያደርጉ ናቸዋ። ሕያው እግዚአብሔርን ምንጫችን የሆነውን የሚያስተውን ናቸዋ። ስለዚህ በእኛ ልብ በእኛ ነፍስ ላይ የክርስቶስ መሳሉ ቀርቶ ሰዎች መሳላቸው፣ ሁኔታዎች፣ ውጫዊ ነገሮች፣ የሚጠፉ ነገሮች፣ ምድራዊ አድርገው የሚያስቀሩ ነገሮች እኛ ልብ ውስጥ መሳላቸው በጣም አሳሳቢ ነው። በጣም አሳሳቢ ነው። አስፈላጊነቱ ደግሞ የክርስቶስ ልብ በእኛ ልብ ውስጥ መሳሉ ምድርን ለቀን እንድንሄድ ያደርገናል። የእግዚአብሔርን የልቡን ሐሳብ እርሱን አግኝተነዋልና በሚጠቀለለው መጠቅለያ ስርዓት ውስጥ እንገኛለን። ታስታውሳላችሁ በኤፌሶን ምዕራፍ 1 ላይ ከቁጥር 9 ጀምሮ የእግዚአብሔር ቃል ሲናገር በዘመን ፍጻሜ ይደረግ ዘንድ ያለው ሐሳቡን አስታውቆናል ይልና እርሱም በሰማይና በምድር ያሉትን በክርስቶስ መጠቅለል ነው። ቀጥሎ እንደ ራሱ ምክርና ሐሳብ ሁሉን የሚሰራ እያለ ኤፌሶን ምዕራፍ 1 ከ9 እስከ 11 ይናገራል። ስለዚህ የእግዚአብሔር የልቡ ሐሳብ ክርስቶስ ነው። ስለዚህ እግዚአብሔር እጠቀልላለሁ ሲል መጠቅለያ folder ኡ ማን ነው ስትሉ ክርስቶስ ነው። እኛ የምንጠቀለለው በክርስቶስ። ቀድመውን ወደ መንፈስ ዓለም የገቡ ንጥቀት የሚጠብቁ የአካል መቀየር የሚጠብቁ በንጥቀት ያሉ የቀደሙን ቅዱሳን አባቶች ቀድሞውን የሄዱ ቤተሰቦቻችን ያንቀላፉ ቅዱሳን በሙሉ የሚጠቀለሉት ምድር ካለነው ጨምሮ በክርስቶስ ነው። በሰማይም ያሉት በምድርም ያለነው የምንጠቀልለው በክርስቶስ ነው። መጠቅለያው ክርስቶስ ነው። ስለዚህ አስፈላጊነቱ ምንድን ነው ስትሉ በልባችን ውስጥ ክርስቶስ መቀመጡ መሳሉ በምንጠቀለልበት መጠቅለል ውስጥ መቀመጣችንን ማረጋገጫ ነው።
ስለዚህ ሁለት አይነት መጠቅለል ነው ያለው። አንደኛው ወደ ገሃነመ እሳት ነው። አንደኛው ደግሞ ወደ አብ ቀኝ ነው። ወደ አብ ቀኝ የምንጠቀለለው በክርስቶስ ነው፣ እሱን በማመናችን፣ እሱ በልባችን በመሳሉ ማለት። ሁለተኛው እንግዲህ ስለ እምነት የተሳሳቱ እይታዎችና አመለካከቶች በመኖራቸው ምክንያት ነው የዚህ ትምህርት አሳሳቢነት። እንደምታውቁት ስለ እምነት የተሳሳቱ ብዙ አስተሳሰቦች፣ አስተምሮቶች አሁን ሚዲያውን፣ ቴሌቪዥን ስርጭቱን፣ ዩቲዩቡን፣ ፌስቡኩን፣ ቲክቶኩን ሁሉን አጥለቅልቀውታል። ስለ እምነት የተሳሳተ እሳቤ፣ ስለ እምነት የተሳሳተ ትርጓሜ። እምነት illusion አይደለም ወገኖቼ። እምነት wish አይደለም፣ ስሜት አይደለም። እንዴ መጽሐፍ እኮ ሲናገር ሮሜ ምዕራፍ 10 ላይ ምንድን ነው የምንሰብክላችሁ? የእምነት ቃል ነው እንጂ የሚለው ቃለ እምነት እኮ አይልም። የእምነት ቃል ነው የሚለው። ስለ እምነት ስናነሳ ደግሞ የምናነሳው ስለ ንግግር አይደለም እኮ፣ ስለ ስብከት፣ ስለ ትምህርት አይነት እኮ አይደለም የምናነሳው። ስለ person ኡ ስለ ክርስቶስ ነው የምናነሳው። ታስታውሳላችሁ የዓይነ ስውር ስለነበረው ከመወለዱ ጀምሮ ዮሐንስ ወንጌል ምዕራፍ 9 ላይ ጌታ ኢየሱስ ዓይኑን ፈወሰው። ዓይኑ በራ፣ አካላዊ ዓይኑ በራ። በዚህ ምክንያት ፈሪሳውያን ዓይኑን መፈወስ አስደንቋቸዋል ህብረተሰቡን። ፈሪሳውያን ግን ጥያቄ ነው የፈጠረ፣ ማን ነው ይሄንን ያደረገው ነው ያሉት። በቃ እኔ አላይም ነበር አሁን አያለሁ አላቸው። ይሄንን ነው የማውቀው። ማን ነው ተብሎ ተጠየቀ። አላውቀውም። ቤተሰቦቹ ተጠሩ። ሌላ መከራ እንደሚጨመርባቸው ስላሰቡ ቤተሰቦቻቸውም ራሱ wisely መለሱ። ምንድን ነው ያሉ? እሱ ሙሉ ሰው ነው፣ እሱን ጠይቁት፣ እኛ የምናውቀው ነገር የለም አሉ። አያይም ነበር ግን ያያየና ከዛ ኢየሱስ መሆኑ በታወቀ ጊዜ በጣም ተበሳጩ። እንደውም ሲጠይቁት የእሱ ደቀ መዝሙር መሆን ትፈልጋላችሁን ብሎ ሲጠይቀ ሲመልስላቸው አይነ ስውሩ በጣም ተናደዱ ይላል። ወደ ቁጥር 35 39 አካባቢ ስትወርዱ ኢየሱስም ወደ ውጭ እንዳስወጡት አውቆ አገኘውና በእግዚአብሔር ልጅ ታምናለህን ብሎ ጠየቀው። ቁጥር 39 አካባቢ ዮሐንስ ወንጌል 9 በእግዚአብሔር ልጅ ታምናለህ ብሎ ሲለው ቀጥሎ የአይነ ስውር የነበረው አሁን ግን የሚያየው ኢየሱስ የፈወሰው ምን ብሎ ነው የመለሰው? አምንበት ዘንድ እሱ ማን ነው አለ። አምንበት ዘንድ እሱ ማን ነው? እሱ ማን ነው ብሎ ሲጠይቀው የጠየቀው የማንነት ነው። እርሱን አይተኸዋል፣ እርሱ ካንተ ጋር የሚያወራው እሱ ነው አለ። እሱን አይተኸዋል፣ ካንተ ጋር የሚያወራው እሱ ነው አለ። አየኸው፣ አየሽው አይደል? እምነት ብለን የምንጠራው እኮ illusion አይደለም። The person Christ ነው እምነት ብለን የምንጠራው። የእምነት ቃል ሲሆን the person Christ ነው የሚሆነው። ቃለ እምነት ግን ሲሆን ክርስቶስን ወደ ውጭ ታወጣውና ያንተ ቃል ላይ ትመሰረታለህ፣ ያንቺ ቃል ላይ ትመሰረቻለሽ። ከዛ ያንተ ያልሆነውን ታይና የኔ ነው ብለህ ትጠራለህ። እንደዛ አይደለም እምነት። እምነት እብደት አይደለም። እምነት illusion አይደለም። እምነት የማይጨበጥ የማይዳሰስ ጉዳይ አይደለም። እምነት ስሜታዊነት አይደለም። ስለዚህ የዚህ የምንነጠቅበት ትምህርት ብዬ ጀመርኩላችሁ የዚህ ትምህርት አሳሳቢነቱና አስፈላጊነቱን ስንመለከት ሁለተኛ ምንድን ነው አሳሳቢነቱ? እምነት የሚባለውን ነገር፣ እምነት ስለሚባለው ነገር ያለን የተሳሳተ እይታ የኛ ቃል ላይ አድርገን እንወስደዋለን። የኛ ንግግር ላይ አድርገን እንወስደዋለን። እምነት ከዛ ጋር የተገናኘ አይደለም ወገኖቼ። ይህንን ልናስተውል ይገባል። ታዲያ አስፈላጊነቱስ ምንድን ነው? እምነት በእኛ ቃል ላይ የተመሰረተ ሳይሆን በራሱ በክርስቶስ ላይ የተመሰረተ። እምነታችሁ የሆነው ክርስቶስ በሚገለጥበት ጊዜ እኮ ነው የሚለው። እምነታችን the person Christ ነው። ዮሐንስ ወንጌል ምዕራፍ 14 ቁጥር 1 ላይ ታስታውሳላችሁ ምን እንዳለ? ልባችሁ አይታወክ አለ። በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። Believe in God, also believe in me. You see, believe in me, believe in God, also believe in me. በእግዚአብሔር እመኑ በእኔም ደግሞ እመኑ ብሎ ነው ራሱን ያስተዋወቀው። እዚህ እምነት የሚለው ትምህርታችን በጣም ወሳኝ ነው። ሳታቋርጡ ከተማራችሁ ነው እግዚአብሔር የሚፈልገውን የእምነት አይነት ይዛችሁ ምድር ላይ የማትቀሩ የምትነጠቁ የምትሆኑት የምላችሁ ለዚህ ነው። እዚህ ስለ እምነት የተሳሳተ እሳቤና ግንዛቤ ላይ ስንመጣ በሰፊው የምናየው ቢሆንም አሁን ግን የትምህርቱ አሳሳቢነትና አስፈላጊነት ምን ላይ ነው እንደዚህ ልትናገር የቻልከው ለሚለው መልስ እየሰጠኋችሁ ነው። ሶስተኛ ለምትጽፉ ሰዎች አሳሳቢነቱ ምንድነው ካላችሁኝ ምድራዊ አድርጎ በሚያስቀረን ነገር ላይ ትኩረት እየተደረገ መምጣቱ ነው። ስብከቱም፣ ዝማሬውም፣ ንግግሮችም አንዳንድ፣ ሁሉም ማለት አይደለም። አንዳንዶች ልብ ብላችሁ በእውነተኛው የፍቃዱ እውቀት ከሰማችኋቸው ካያችኋቸው በቃ ምድር ላይ የሚያስቀሩን፣ ከምድር ጋር የሚያጣብቁ፣ ምድር ምድር እንድንሸት የሚያደርጉ፣ ተስፋ እንደሌለን፣ መጥቼ ወስዳችኋለሁ ያለን እንደሌለ አድርገን እንድናስብ፣ ምድር ላይ ብቻ እንድንሆን እንድንቀር የሚያደርግ ነገር ላይ የሚያደርገን ነገር በልዩ ልዩ መልክ ወደኛ እየቀረበ መምጣቱ። እንዴ ቆይ ቆይ፣ ብዙ ጊዜ ሐሰት ብለን የምንጠራው አገልጋይ እኮ ብቻ አይደለም። ሐሰተኛ እኮ ሕዝብም አለ። ታስታውሳላችሁ አይደለም? ጉትቻቸውን፣ አምባራቸውን፣ ወርቃቸውን ሰጥተው ምን የመሰለ ካህን የነበረውን አሮንን እንዴት እንዳሳቱት። ሐሰተኛ ሕዝብም የሚባል እኮ አለ። ሐሰተኛ አገልጋይ ነብዩ፣ ሐዋርያ ወይ ማስተማሪ ወይ ዘማሪ ብቻ አይደለም። ሐሰተኛ ሕዝብም አለ። ሐሰተኛ አገልጋይም አለ። የሰው ምኞት የሚያራምድ፣ የሰው ምኞት የሚያደርግ፣ ምድራዊ ሐሳብ ሰጥቶት ምድራዊ ሐሳቡን አደረገላቸው። እንዲህ አይነት አገልጋይ እንድንሆን እግዚአብሔር አይፈልግም። እንዲህ አይነት የክርስቶስ አካልና ተከታይ እንድንሆን እግዚአብሔር አይፈልግም። የተሰራንበት በክርስቶስ የመጣንበት ስብዕና ማንነት አይፈቅድም። ከዚህ አንዳንድ ትምህርቶች፣ አንዳንድ ዝማሬዎች፣ አንዳንድ የተለያዩ የሚቀርቡ ነገሮች በሙሉ ቅኝታቸው ክርስቶስን ማዕከል ያላደረገ ከሆነ ወደኛ ሲቀርቡ ደስ የሚሉ፣ ምንሰማቸው፣ ምንስቅባቸው፣ ምንዝናናባቸው ይሆናሉ። አዎ፣ ግን ምድር ላይ እንድትቀር የሚያደርጉ ከሆነ እየጠቀሙ አይደለም፣ እየጠቀሙሽ አይደለም። እኛ ሀገር አለን በሰማይ ነው እኮ የሚለው መጽሐፍ። የሚመጣውን መንግስት ክብር ወክለን ነው በምድር ያለ ነው። ያንን ለመግለጥ ነው ያለ ነው። የሚድኑትን አስቦ እንዲታገስ ታውቃላችሁ ጌታ። ስለዚህ ስለዛ purpose ኡ እኮ ነው ያለ ነው እንጂ ምድር የመጨረሻ መኖሪያችን ስለሆነች አይደለም። ምድር ለኛ መለኮታዊውን ሐሳብ የምንገልጥበት የምናደርግበት መስሪያ ቤታችን እንጂ ዘላለማዊ መኖሪያችን አይደለችም። ልትሆንም አይገባም። መጽሐፍም አይልም። ተጠቅልላ ወደ እሳት ባህር ትገባለች ነው የሚለው። እንደ መጋረጃ ትጠቀልላለች፣ ፊተኛው ሰማይ አልፏል ይላል። የሚያልፍ ምድር ላይ የማያልፈውን የመለኮትን ሐሳብ አድርገህ ልትገኝ፣ በፊቱ ማታፍር የምትሆንበትን ነገር፣ ማታፍሪ የምትሆኝበትን ነገር አድርገሽ ልትገኝ ነው እንጂ በምድር ያለሽው ምድር ላይ የዘላለም ነዋሪ ስለሆንሽ ስለሆንክ አይደለም። ከዚህ ስለ እምነት አሁን ማስተምራችሁ የምንነጠቅበት እምነት በሚለው ላይ አሳሳቢነቱ ምንድን ነው፣ አስፈላጊነቱ ምንድን ነው የሚለው ነው እየነገርኳችሁ ያሉ ለምጽፉ ሰዎች። ሶስተኛ ምድራዊ አድርጎ የሚያስቀረን ነገር እየተበራከተ እየበዛ መምጣቱ በጣም አሳሳቢ። አራተኛ ራሱ እግዚአብሔር ፈቃዱ ቃሉ ሳይሆን የኛ ቃልን እንደ እምነት እየተቆጠረ መምጣቱ ይህ አሳሳቢ ነው። የኛ ቃል አይደለም እምነት ወገኖቼ። በለው ትባላለህ፣ እሺ በለው። እግዚአብሔር የሰጠህ የእሱ የሆነ ቃል በሌለበት አንተ የምትናገረው ቃል ያንተ የሆነ ቃል መሆኑ እንዴት ትረሳለህ? ያንቺ የሆነውን ቃል መሆኑ እንዴት ትረሻለህ? አዎ ስብዕና አለ፣ person ነህ፣ መንፈስ ነፍስ አካል ነህ፣ ሁለንተና አለ። የሰው ሁለንተና መንፈስ ነፍስ አካል ነው። So person ስለሆንክ ቃል አለ፣ ትናገራለህ። ስለዚህ አንተ የተናገርከው የሚሆንበት አይነት አድርገህ ነው የምታስበው እምነት። ይሄ እኮ የተሳሳተ ምልከታ፣ ይሄ እኮ አሳሳቢ ነው ወገኖች። የኛ ቃል ላይ የተመሰረተ አድርገን የምናስብበት እሳቤ እንዲህ አይነት ነገሮች ነው እኛ ነፍስ ውስጥ እየገባብን ያለው። ጌታ ኢየሱስ ምን እንዳለ ላስታውሳችሁ። ምን እንድትሰሙና ምን እንድታዩ ተጠበቁ አለ። አያችሁ፣ የምትሰሙትና የምታዩት ቀጥታ የሚገባው ወደ ልብ ወደ ነፍሳችሁ ነው። ስለዚህ የልባችሁን አቋም ይቀይረዋል፣ ንግግራችሁን ይቀይረዋል፣ ባህሪያችሁን ይቀይረዋል፣ እሳቢያችሁን ይቀይረዋል፣ አቋማችሁን ራሱ ይቀይረዋል። የምትሰሙትና የምታዩት ነገር ምን እየሰማህ ነው ያለው? ምን እየሰማሽ ነው ያለሽ? እምነት የሚባለውን ነገር በእኛ ቃል ላይ የተመሰረተ አድርገን የምናስብ ከሆነ ቃለ እምነት አማኞች ነው እንጂ የምንባለው ክርስቶስን አማኞች አይደለም የምንባለው። ያንተ ቃል ያንተ ነው። አንዳንድ ጊዜ ታውቃላችሁ የእኛን ምኞት እንናገርና እግዚአብሔር ያንን እንዲያጸናልን እንፈልጋለን። አንድ በቃ ፊቱን ያጠቆረብን የሆነ ነገር ያለ የሆነ ነገር ያለሽ ያለ ሰው ላይ በቃ የሆነ ነገር ትለዋለህ፣ ትናገርና ከዛ ጠብቃለህ። ይሄ እኮ በጥንቆላ ቤት የሚባል ነበር። እንዲህ አልሽኛው ተናገርሽኛው ሄጄ ነው መርፌ መሰካለሽ ይሉ ነበር እኮ እናቶች በሰፈር በቤተሰብ። አልሰማችሁም? ትዝ አላላችሁ? እና እዚሁ ታዲያ ምን ተሻለ? እዚህም መተህ ደግሞ ቆይ እንደዚህ እናገርብሃለሁ እንደዚህ ትሆናለህ። ሲጀምር የሰው ቃል እናንተ ላይ ተጽዕኖ እንደሚፈጥር ማመናችሁ በራሱ የእግዚአብሔር ልጅ እምነት ተብሎ የተጠራውን አለመረዳታችሁን ያሳያል። አንድ ነገር ልንገራችሁ። ጌታ ኢየሱስ የሰጠን ቃል አለ። ኢየሱስ ምን ይዞ መጣ ብለህ ብትጠይቀኝ ኢየሱስ የመለሰውን ነው ምነግርህ። ምን አለ? ቃል ይዞ መጣ ኢየሱስ። ታስታውሳላችሁ ዮሐንስ ወንጌል ምዕራፍ 17 ከቁጥር 8 እና ቁጥር 14 በተለይ እናንተ ሙሉ ነው ቤታችሁ አንብቡት። ኢየሱስ ምን አለ? የሰጠኝን ቃል አለና ሰጠዋቸዋል። እሺ እንዲህ ብዬ ልጠይቃችሁ፣ እርሱ የሰጣችሁ ቃል በሌለበት ምን ትናገራላችሁ? የምትናገሩም እኮ ከሆናችሁ የእሱን ቃል ሳይሆን የራሳችሁን ነው የምትናገሩ። ግን አሁን አስፈላጊነቱ ምንድነው የዚህ ትምህርት ስትሉ፣ እርሱ የሰጠን ቃል አለ፣ የእኛ ቃል አይደለም እሱ። ያንን ቃል አትፈሩበት። ወጥታችሁ በአደባባይ ለመናገር፣ በወንጌል መልክ ለማቅረብ፣ በዝማሬ መልክ ለማቅረብ፣ በመከታ መልክ ለማቅረብ፣ በግሳጼ መልክ ለማቅረብ አትፈሩበት፣ አትፈሩበት፣ አትፈሩበት። ተናገሩት፣ አውሩት፣ ግለጡት። መጽሐፍ ሲናገር ምን ነው የሚለው? ኢየሱስ ምን አለ? ቁጥር 8 እና ቁጥር 14 ዮሐንስ ወንጌል 17 ላይ የሰጠኝን ቃል ሰጠኋቸው እነሱም ተቀበሉታል። አንተ አሁን የሰጠህን ቃል ከተቀበልክ የምትናገረው የእሱን ቃል ነው የሚሆን። የእሱ ቃል ደግሞ የጽድቅ ቃል፣ የእሱ ቃል ደግሞ የሚያንጽ ቃል፣ የእሱ ቃል ደግሞ እንደ መለኮት ፍቃድና ሐሳብ ያልሆነውን ነገር የሚያፈርስ፣ የሚድን፣ የሚያስወግድ ነው። የእሱ ቃል የጽድቅ ቃል፣ የእሱ ቃል የብርሃን ቃል፣ የእሱ ቃል የሞተውን ያስነሳ፣ የእሱ ቃል ሕይወትና መንፈስ ያለው ነው የእሱ ቃል። ስለዚህ በእሱ ቃል ላይ የተመሰረተ ነገር ላይ ካልሆንክ በቃ አሳሳቢ ነው። የራስ ምኞት ላይ ነው ያለው ማለት ነው። የራስሽ ምኞት ላይ ነው ያለሽው ማለት ነው። ስለዚህ መጽሐፍ የሚለን ምንድን ነው? የሰጠኸኝን ቃል አለና ጌታ ኢየሱስ ምን አለ? ሰጠኋቸው፣ እነሱም ተቀበሉ። በማርቆስ ወንጌል የመጨረሻው ምዕራፍ የመጨረሻውን ቁጥር ምዕራፍ 16 የመጨረሻውን ቁጥር ተመልክታችሁታል። በሚከተሉትም ድንቅና ታምራት ቃሉን ያጸና ነበር ይላል። ቃሉን ያጸና ነበር ይላል እንጂ ቃላቸውን ያጸና ነበር አይልም። ከዚያውን በእግዚአብሔር ቃል ላይ መመስረት ትተን፣ በእግዚአብሔር ቃል ላይ መቆም ትተን የእኛን ቃል እንደ እግዚአብሔር ቃል አድርገን ማሰባችን አሳሳቢ ነው። በጣም አሳሳቢ ነው። ከዛ ሰፈር መውጣት አለብን። እግዚአብሔር አምላክ ወደሚለን ጥበብና እውቀት መምጣት አለብን። ስለዚህ የትምህርቱ አሳሳቢነትና አስፈላጊነት አራተኛ ምንድነው በሚለው ላይ የራሳችንን ቃል የራሳችንን ፈቃድ በእግዚአብሔር ኃይል ለማስፈጸም የእኛን ቃል እንደ እግዚአብሔር ቃል አድርገን የምንቆጥርበት እሳቤ የተሳሳተ ነው። የመለኮት እውቀት አይደለም። ከውስጣችን መፍረስ አለብን። አምስተኛ ከአምላክ ከክርስቶስ ውጪ የሚደረጉ ነገሮች መብዛታቸው ምን ማለት መሰላችሁ? አሁን ብዙ ድርጊቶች እናደርጋለን፣ ብዙ ስራዎች እንሰራለን፣ ብዙ ነገሮችን እንፈጽማለን። ግን ከምን ውጪ? ከመለኮት ውጪ፣ ከክርስቶስ ውጪ፣ ከልዑል ውጪ፣ ከዛ ውጪ የምናደርጋቸው ነገሮች በሙሉ ምንድናቸው ተብሎ ከተጠየቀ ትክክል አይደለም። ምንም ነገር እናድርግ መነሻችን ክርስቶስ ነው መሆን ያለበት። እንዘምር፣ እንስበክ፣ እናገልግል፣ እንስራ፣ ምንም ነገር እናድርግ ማዕከላዊ center ኡ ክርስቶስ ባልሆነበት የሚደረጉ ድርጊቶች በሙሉ በመለኮት ዓለም እውቅና የላቸውም፣ አትታወቁበትም። አዎ ሰው ፊት ልትታወቁበት ትችላላችሁ። አዎ ሰው ፊት ዝና ልታገኙበት ትችላላችሁ። አዎ ሰው ፊት መልካም ሞገስ ተቀባይነት ልታገኙ ትችላላችሁ። መለኮት ግን ካልተቀበለ ምን ያደርግልሃል? አገልግል አገልግል የምትጣልበትን መስመር ከተከተልክ ምን ያደርግልሃል? ምን ይጠቅማል? ምንስ ረብ አለው? ምንስ ውጤት አለው? ምንስ ደስታ አለው? ምንስ ክብርና አክሊል አለው? አያችሁ፣ ስለዚህ ይሄ አሳሳቢነቱ ከአምላክ ከክርስቶስ ውጭ የሚደረጉ ነገሮች መብዛታቸው ምን ማለት ነው? ክርስቶስን ወደ ጎን አድርገን የምንሄድባቸው መንገዶች። እንጸልያለን፣ ግን ክርስቶስ አይደለም ማዕከላዊ center ኣችን። እናገለግላለን፣ ግን አገልግሎታችን ማዕከላዊ center ኡ ክርስቶስ አይደለም። ይሄ አሳሳቢ ነው። ስለዚህ ወደ ማዕከላዊ center ኡ እንመለስ፣ ወደ ክርስቶስ እንመለስ። መነሻችንን ክርስቶስ፣ ማዕከላዊ center ኡን የምንም ነገራችንን እርሱን አድርገነው ልንሄድ ይገባል። ሰባተኛ የትምህርቱ አሳሳቢነት ምንድን ነው? በግምት ላይ የተመሰረቱ ነገሮች በመብዛታቸው ምክንያት አሁን ላይ ብዙ ነገሮቻችንን ከግምት ጋር አያይዘን በግምት እንተነብያለን፣ በግምት እንሰብካለን፣ በግምት የሆነ ነገር እናደርጋለን። ከግምት ምንወጣው በመለኮት ፈቃድ በክርስቶስ ኢየሱስ ላይ የተመሰረተ ነገር ሲኖረን ብቻ ነው። ከግምት የወጣ ህይወት፣ ከግምት የወጣ ኑሮ፣ ከግምት የወጣ አገልግሎት፣ ከግምት የወጣ ነገር እንዲኖረን ከተፈለገ ማዕከላዊ center ኣችን መሆን ያለበት ክርስቶስና ክርስቶስ። ስለዚህ የትምህርቱ አሳሳቢነት አስፈላጊነት ምንድን ነው ስንል እንግዲህ የመጀመሪያው የክርስቶስን መልክ ሳይሆን ሌሎች ነገሮች እየተሳሉብን በመሆናቸው እኛ ልብ ውስጥ እኛ ነፍስ ውስጥ እየተሳሉብን ያሉት አንደኛ የክርስቶስ መልክ ሳይሆን ሌሎች መልኮች እየተሳሉብን መምጣታቸው። ባለጠግነት እንዲሳልብን እንዴት ትፈቅዳለህ ወንድሜ? ታዋቂነት፣ ዝና ምናምን ልብሽ ውስጥ እንዲነግስ እንዴት ትፈቅጃለሽ? ከፀሐይ በታች ያለው ነገር እናንተ ልብ ውስጥ እንዲሰለጥን እንዴት ትፈቅዳላችሁ? ምክንያቱም ከፀሐይ በታች አድርጎ ነው የሚያስቀራችሁ። ከላይ የመጣው ነው ከሁሉ በላይ ከላይ የመጣው ነው ልባችሁ ውስጥ መሳል ያለበት ክርስቶስ ነው መሳል ያለበት።
ከዛ አሳሳቢነቱ ይሄ ነው። ሁለተኛ ያልኳችሁ ስለ እምነት የተሳሳቱ እይታዎችና አመለካከቶች መኖራቸው ነው። ሶስተኛ ላይ ምድራዊ አድርጎ በሚያስቀሩ ነገሮች ላይ እየተጠመድን፣ እየተማርን፣ እየተሞላን መምጣታችን። አራተኛ ራሱ እግዚአብሔር ፈቃዱ ቃሉ ሳይሆን የኛ ቃልን እንደ እምነት እየቆጠርን መምጣታችን አሳሳቢ ነው። ከዛ መፈታት ነፃ መውጣት አለብን። አምስተኛ ከአምላክ ከክርስቶስ ውጪ የሚደረጉ ነገሮች መብዛት መጀመራቸው። ስድስተኛ በግምት ላይ የተመሰረቱ ነገሮች ላይ መንጠልጠላችን፣ ያ የተሳሳተ ነው። ስለዚህ ከዚህ አሳሳቢነቱ ልንወጣና ልንላቀቅ ይገባናል። በሚቀጥለው ስንገናኝ ስለ እምነት የተሳሳቱ አመለካከቶች፣ አብ ያልተከላቸው፣ የአብ እውቀት፣ የአብ ጥበብ፣ የአብ መረዳት ያልሆኑ፣ ሊነቀሉ፣ ሊፈርሱ፣ ሊገለበጡ፣ ሊጠፉ የሚገባቸውን ነገሮች የምናይ ይሆናል። የዛሬውን በዚህ ጨርሰናል። ከኔ ጋር እንጸልያለን። ይህንን መልእክት በዩቲዩብ፣ በፌስቡክ፣ በቴሌቪዥን ስርጭታችን የምትከታተሉ በሙሉ አሁን ከኔ ጋር ይህን የእምነት ጸሎት እንድንጸልይ ጥሪ ያቀርብላችኋለሁ። በተለይ አዳዲስ ለሆናችሁ፣ ኢየሱስ ክርስቶስ እንዲሆን በልባችሁ ለምትፈልጉ፣ እንዲሳልባችሁ ለምትፈልጉ፣ ለንጥቀት ልባችሁን ራሳችሁ ለመስጠት ፈቃደኛ የሆናችሁ እንጸልያለን። እግዚአብሔር አባት ሆይ፣ አንድያ ልጅን እርሱም ኢየሱስ ክርስቶስን ስለሰጠኸኝ አመሰግንሃለሁ። ዓለምን፣ ሰይጣንን፣ ክፉን፣ ራሴን ክጃለሁ። የሕይወቴ አዳኝና ጌታ እንድትሆን ፈቅጃለሁ። ኢየሱስ እሱ ክርስቶስ አንድያና ብቸኛ የእግዚአብሔር ልጅ ነው ብዬ አምኛለሁ። ስለተቀበልከኝ አመሰግንሃለሁ። ክብር ሁሉ ለአንተ ይሁን፣ በኢየሱስ ክርስቶስ ስም አሜን። ይህንን የእምነት ጸሎት የጸለያችሁ አዳዲሶች ከስር ባለው አድራሻና ስልክ ቁጥር በመደወል ልታገኙን ትችላላችሁ። ለሁላችሁም የሚሆን ጸሎት ጸልዬ ጨርሳለሁ። እግዚአብሔር አባት ስላስተማርከን እናመሰግንሃለን። ከተሳሳተ ምልከታ፣ ጥቅም ከሌለው፣ ያንተ እውቀትና ፍቃድ ካልሆነ፣ ምድራዊ አድርጎ ከሚያስቀረን፣ አንተ እምነት ብለን ማጠራውን እምነት አድርገን ወስደን ዝም ብለን ከምንታገልበት ሃይማኖታዊ ስርዓትና ትግል ልታወጣን፣ አይናችንን የሚከፍት ጥበብ፣ የዙፋንን ወንዝ የፍቃድን እውቀት እየለቀክልን ስለሆነ እናመሰግንሃለን። ክብር ሁሉ ለአንተ ይሁን። በተማራችሁት፣ በተረዳችሁት፣ በሰማችሁት እውቀት ስር መስደድ ይሁንላችሁ፣ መቆም ይሁንላችሁ። ምድርን የምትለቁበትን እምነት መለማመድ ይብዛላችሁ። ከእግዚአብሔር መቅደስ በኢየሱስ ክርስቶስ ስም ብዬ ባረኳችሁ። ይሄ በላያችን ላይ ተፈጸመ። ምንድን ነው የሚባለው? ሆነ። እስቲ ሁላችሁም።